ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ? ሁሉ ሰላም እግዚአብሔር ይመስገን እኛ አለን። በያላችሁበት ሰላምና ጤና ይብዛላችሁ። ውጭም ያላችሁ እዚህም ሀገር ያላችሁ የትኛውም ቦታ ያላችሁ ሰላማችሁ ይብዛ። ዋና ሰላምና ጤና ነውና ሰላማችሁ ብዝት ይበልልኝ እና እንዴት ናችሁ? አለን እኛ ዛሬ ምንድን ነው በምንድን ነው የመጣሁትኝ? አብርሽንና ሀይሚን በተመለከተ ነው የመጣሁትኝ። አብርሽና ሀይሚን በተመለከተ ነው የመጣሁትኝ። ምክንያቱም ምነው ዝም አልሽ ምነው ለምን አይታይም ምናምን እያላችሁ ብዙ comment ኦችን በውስጥ መስመር ብዙዎች እያወራችሁኝ ነው እና እንደ ታላቅነት የሆነ ነገር አድርጊ ምናምን እያላችሁ ስለሆነ ለዛ ብዬ ነው የመጣሁትኝ። አሁን ላይ የሆነ እንዴት ነው ወከባ ነገር አሁንም ጥል ላይ ምናምን አለመግባባት ሲፈጠር ሚዲያ ላይ ማውጣትን ስላልፈለግኩኝ ነው። ዝም ብዬ አይደለም። እያንዳንዱ comment ን እያነበብኩ ነበረ። በውስጥ መስመር ብዙዎቻችሁ እያወራችሁኝ ነበረ፣ ግን ዝም ብዬ አይደለም። ምክንያቱም ሁሉ ነገር ሚዲያ ላይ ስለተሰጣ ከዛ ከግርግር መውጣት ስለፈለግኩኝ ነው ዝም ያልኩት የመሰላችሁ ማለት ነው። እና ዝም ብዬ አይደለም። አብርሽም ጋር ቢሆን በቪዲዮም መጥቼ አውርቼዋለሁ። በውስጥ መስመር ብዙ እያወራሁትኝ ነው። ሀይሚንም ቢሆን አውርቻታለሁ። ሚዲያ ላይ ግን መውጣት አልፈልግም በእሷ ዙሪያ ላይ ምክንያቱም በአብርሽ ብዙ ስለወጣሁኝ ማለት ነው። በእንደዚህ አይነት ጉዳይ ግን አውርቻታለሁ ውስጥ ላይ። አሁን ምንድን ነው ማለት የፈለግኩት ነገር አሁን በቀደም ለታ ቪዲዮዎችን ለቀዋል። ድጋሚ አልመጣም ብዬ ነበር ሲጀመር ማለት ነው ከበቀደም በኋላ ምክንያቱም ብዙ ብለናል፣ እኔና ኤፋ ብዙ ነገር አውርተናል። ምንድን ነው መሰላችሁ አሁን ያመጣኝ ዋናኛው ነገር ምንድን ነው፣ አብርሽንም ሩታንም የሆነ ትንሽ ነገር ማለት ስለምፈልግ ነው። አብርሽና ሩታን በተመለከተ ማለት ነው። ምክንያቱም አሁን እያየሁት ያለው ቪዲዮዎች አሉ። የአብርሽንም አይቼዋለሁኝ፣ የነጽጌንም አይቼዋለሁኝ እና በጣም የተናደድኩበትም ነገር ነው በዛው ማውራት የምፈልገው ማለት ነው። በመጀመሪያ ደረጃ ፍቅር እንደዚህ ቀልድ አይደለም። ሲጀመር እነሱ አሁን የመለያየት ነገር ምናምን ምናምን ሊሆን ይችላል፣ ግን አይለያዩም መቼም። ሊለያዩ የምትፈልጉ ማናቸውም ብትሆኑ አይለያዩም። ምክንያቱም እኛ ሩታን በጣም ነው የምንወዳት፣ በጣም ምርጥ ናት። ቤተሰብ ሙሉ ነው የወደዳት። ሲጀመር ለእኛ ቤት ትሆናለች፣ ለወንድሜ ትሆናለች ብለን ያሰብናት ምርጥዬ ልጅ ናት። ታጋሽ የሆነች ልጅ ናት። ብዙ ነገር ያየንባት ናት። ከዚህ በፊት ለፍቅር ብዙ መስዋዕትነት የከፈለች ናት። ይሄ ደግሞ ቤተሰቡ ያውቃል። እና ምንድነው በመጀመሪያ ደረጃ ሩታዬ እኔ የምወድሽ እንደ አብርሽ ነው። በጣም ነው የምወድሽ። አብርሽን ባየሁበት አይን ነው አንቺንም የማየው። ምክንያቱም የእሱ ሚስት በመሆንሽ ብቻ ሳይሆን እሱን ሳይ አንቺን አያለሁ። ስለዚህ ይሄ ትዳር በቀላሉ ባታፈርሺው ደስ ይለኛል። በቀላሉ ባይፈርስ አሁንም ቆም ብላችሁ ብታዩ። በቀደም ለታ መግለጫ ሰጥታችኋል፣ አይቻለሁ ቪዲዮ። ከእንግዲህ በቃ ተለያይተናል። እኛ ግን ተስፋ አንቆርጥም፣ አሁንም ቢሆን ማለት ነው። ምክንያቱም በእናንተ ተስፋ አንቆርጥም በጭራሽ። እና ብታስቢበት ቆም ብለሽ ብታይ። በመጀመሪያ ደረጃ ቤተሰቦች ልናገር የምፈልገው ነገር አንዲት ሴት ልጅ በቃ ትዳሩን አልፈልግም ካለች ቤቴ ብላ አትመጣም። ይሄ ማለት ልላችሁ የፈለግኩት ምንድን ነው፣ ፍቅር አላት፣ አልወጣላ አልጨረሰችም ፍቅሯን። ለዛ ነው ቤቱ የተመለሰችው። እኔ የሚገባኝ እንደዛ ነው። ፍቅር የጨረሰች ሴት ልጅ ከሱ ጋር የሚያገናኛትን ማንኛውንም ነገር አትፈልግም። ቤት ሊሆን ይችላል፣ ምን ሊሆን ይችላል፣ ምንም አይመስላትም። ምክንያቱም ተስፋ ቆርጣለች በሱ ማለት ነው። እሷ ጋር ግን ማነበው ነገር ያ አይደለም። ቤት ገብታለች አይቻለሁ፣ በጣም ደስ ብሎኛል። እንዲያውም ሊፈቱት ነው ነገሩ ብዬ በጣም ደስ ብሎኝ ነበረ። እና አሁንም ግን ቤት የመግባቷ አንድ እንትን ነው ለእኔ ፍቅር እንዳለ ውስጧ ላይ ያላለቀ ነገር እንዳለ ያሳያል። እና አልጨረስሽም ፍቅርሽን፣ ውስጥሽ ላይ ፍቅር አለ እና ተመለሺ። ተረቱ እልህ ይቅርባችሁ። እልህ እየተጋባችሁ ነው ያላችሁት። እልህ ይቅርባችሁ። ትዳራችሁን አድኑ። አብርሽን ብትሆን ወንድሜ በጣም ነው የምወድህ፣ የኔ ታናሽ ወንድም፣ የኔ ስስት፣ በጣም ነው የምወድህ እና ቤትህ ይሻልሃል፣ ትዳር ይሻላል። አንዴ ገብተሃል፣ ትዳርህ ብለህ ይዘሃል። ከዚህ በፊት ብዙ ብያሃለው፣ ሚዲያ ላይ ተቆጥቻለሁም፣ በውስጥ መስመርም ብዙ ብያሃለው፣ ግን ቤት ይሻላል።
ያንን ነው የምለው። አሁን ደግሞ ምንድነው አንድ ደግሞ አሁን ትላንትና ነው ምናምን እያየሁት ያለው ቪዲዮ ደግሞ የጽጌና የዳኒ ጉዳይ ምን ማለት ነው አልገባኝም። እስከ ዛሬ ድረስ ምንም አላልኳችሁም እናንተን። ሜሪም ስትመጣ ምንም አላልኩም። ሜሪ ትልቅ ሰው ናት፣ በራሷ ጊዜ ትመለሳለች ብዬ ነበር፣ ተመልሳለች። ግን አሁን ጽጌና ዳኒን ምን እየሰራችሁ ነው? አሁን ትዳራቸው ከፈረሰ በኋላ ነው እናንተ ከህይወታቸው ወጣን የምትሉት? ምን ማለት ነው ይሄ? አልገባኝም። እንዳበላሻችሁት አስተካክላችሁት ነው የምትወጡት ይሄ ነገር ማለት ነው። ምክንያቱም መውጣታችሁ ጥሩ ቢሆንም ግን ከተበላሸ በኋላ ነው የወጣችሁት። ይሄ ነገር መጀመሪያ አስተካክሉት። ጽጌ ከጎኑ ነበርሽ፣ ብዙ ነገር እያየሁኝ ነው። አስተካክለሽ ፈተሽው፣ ተለያይቶ በቃኝ፣ ከዚህ በኋላ ከእናንተ ህይወት መገናኘት አልፈልግም ብቲ ደስ ይለኝ ነበር። አሁን ግን ነገር ካበቃለት በኋላ በቃ አልፈልግም ተለያይተናል ካሉ በኋላ ነው እናንተ የወጣችሁት። ይህ ማለት የሆነ ነገር እንዳለ ከጀርባችሁ ነው የሚያሳየው። ስለዚህ እባካችሁ ነገሩን እንደጀመራችሁት አስተካክሉት። ውጥንቅጥ ውስጥ ነበራችሁበት። ሰውም ሆነ ቤተሰብም ሆነ የሚከታተላችሁ የሚያደንቃችሁ ህዝብ እንዲወዳችሁና ወደ ራሳችሁ እንድትመለሱ ከፈለጋችሁ ይህንን ነገር አስተካክሉ እንጂ ያላችሁበት መንገድ ልክ አይደለም። አሁን እናንተ የእነሱ ትዳር ተበጥብጧል፣ ግን እናንተ ህይወታችሁን መቀጠል ጀመራችሁ። ልክ ነው ለእናንተ ልክ ነው ብላችሁ ነው የምታስቡት አይደለም። እናንተን ገና ስላልበሰላችሁ ይህንን ነገር እያደረጋችሁ ያላችሁት እና ተበለሱ። ይህን ነው ልል የምፈልገው ማለት ነው። ምክንያቱም በውስጥ መጨረስ ያለብኝ ጋሽዬን ማስገብቼ ይሁን ማንንም ይሁን ከእንግዲህ በኋላ ሲጀመር ውስጥ ላይ ጨርሼ ደስታ ነው ወደ ቤተሰብ ይዤ መምጣት የምፈልገው እንጂ ጭቅጭቅ፣ ሀዘን የሆነ ነገር ምናምን ማምጣት አልፈልግም ከእንግዲህ። ለዛም ነው ብቻዬን እያወራው ያለሁት አሁን ማናቸውንም መጥራት አልፈለግኩም። ምክንያቱም ተመሳሳይ መልስ ነው እያገኘሁ ያለሁት። በውስጥም ላውራ በቪዲዮም ላውራ ተመሳሳይ መልስ ነው እያገኘሁ ያለሁት። ለዛ ብዬ እስቲ ከጎናቸው ግርግር አለ፣ ያም ያም ተው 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 እያላቸው ስለሆነ እስቲ ለራሳቸው ጊዜ ልስጣቸው ብዬ ሁለቱንም ዝም ብያቸዋለሁ። ጊዜ ይሰጣቸው፣ የማሰቢያ ጊዜ፣ የመመለሻ ጊዜ ብዬ ነው ያሰብኩት እኔ እና አሁንም እንደዛ ነው እያደረግኩ ያለሁትኝ ማለት ነው። ሀይሚ ደግሞ ሲሄድ ወደ ሀይሚ ደግሞ ሲሄድ እሷ ብዙ ነገር እንደደረሰባት ሰምቻለሁ፣ አውርቻለሁ። መምከር ያለብኝን መቆጣት ያለብኝንም ተናግሬያለሁ። እንደነገርኳችሁ ከዚህ በፊትም ሁለቱም ጋር እንጭጭ ናቸው ሲጀመር አልበሰሉም። አብርሽም ጋር ቢሆን ሀይሚም ጋር ብትሆን ሀይሚ ማለት የትናንትና ልጅ ናት፣ አንድ ፍሬ ልጅ ናት ሲጀመር ማገናዘብ ይቀራታል። አንዳንድ የምትፈርዱባቸው ሰዎችም አላችሁ፣ አድናቂዎቿም አላችሁ። አሁን ግን ፍርሃት ነው ያለባት ውስጧ ላይ። ምንድን ነው ፍርሃቷ? አሁን የሆነ ነገር ይሆንብኛል፣ የሆነ ነገር ያደርግብኛል እያለች እየፈራች እስካሁንም ድረስ ደብቀሽ መቀመጥ አልነበረብሽም ሲጀመር። በውስጥም ብዬሻለሁ፣ አሁንም እልሻለሁ፣ ደብቀሽ መቀመጥ አልነበረብሽም። ከሰው ጋር የተወራ ነገር፣ ከቤተሰብ ጋር የተወራ ነገር መፍትሄ አለው። ብቻሽ ግን ብትሰለሰይና አሁን የሆነ ነገር ቢያደርግሽስ በዚህ መሀል ይሄ አሁን አለ የምትዩ እንዲህ ያስፈራራኝ የምትዩ ሰው ማንም ሳያቅልሽ ቢጎዳሽ የሚደርስልሽ አለ የለም። ለሰው አሳውቂ፣ ለእኛ ንገሪን። አሁን የተራራቀ ቦታ ስላለን ብዙ ነገሯን አታወራም፣ ቪዲዮ ላይ ነው የምናየው። እና ያንን ነገር አታድርጊ የኔ ውድ እህት፣ እንደዚህ አታድርጊ። ማድረግ ያለብሽን ከቤተሰብ ጋር ተወያይተሽ ከጓደኞችሽ ጋር ተወያይተሽ፣ እግዚአብሔር ይመስገን ዙሪያሽ ላይ ጓደኞችሽ አሉ፣ አውሪያቸው፣ ብቻሽን ከምትብሰለሰይ ማለት ነው። ይሄ ደግሞ ማን ኬት አባቱ እንደመጣ አላቅለትም። ይሄ እያስፈራራ ያለህ እያየህ ከሆነ ቪዲዮውን ደግሞ አቁም፣ አይበጅህም። ገብቶሃል? ምንም ነገር ማንኛውም ነገር ፍቅር በግዴታ የለም ሲጀመር። ወይ የሆነ ነገር አረጋለሁ ብለህ በሰለጠነ ዘመን እንደዚህ አይነት ነገር ማድረግ የለብህም። ዛሬ ላይ እንደዚህ አላቅም ምን አይነት ዘመን አንተ ወጣት ነህ ብዬ አስባለሁ። እሷን ከተመኘ በዚህ ዘመን እንደዚህ አይነት ነገር የለም በጭራሽ። ስለዚህ ራስህ አቁም፣ ትጠነቀቅ ይሻልሃል። ራስ ምታይ ከሆነ እርግጠኛ ነኝ ታያለህ ይሄንን ነገር። ሀይሚ ደግሞ ነገሮችን ቆም ብለሽ እይ። ከጎንሽ ሰዎችን አታሽሺ፣ አታርቂ። አሁን ብሩክንም ቢሆን ሂድ አልፈልግም ከኔ ራቅ ነው የምትይው። ለምን ከጎንሽ ሰው ቢሆን አይሻልም? ያለው ነገር ውስጥሽን ብታማክሪ ይሻላል። ብዙ ብዬሻለሁ። አሁን ግን ለምንድን ነው ቪዲዮ ላይ ላወራሽ የፈለግኩትኝ ቤተሰብ አንድ ነገር በያት እያለ ስለሆነ ነው። ለዛም መልስ ነው የምሰጥሽ እንጂ ውስጥ ብዙ ብዬሻለሁኝ። እና ነገሮችን ቆም ብለሽ አስተውይ። ከዙሪያሽ ካሉ ሰዎች ጋር አውሪ፣ ተማከሪ፣ አትሽሺ። ብቻሽን አትሁኚ። ብቻ መፍትሄ አይደለም። የባሰ ላልሆነ ነገር አሳልፎ ይሰጣል። ስለዚህ ችግሮችሽን አካፊ ነው የምለው።
እና ቤተሰብ ደግሞ ሁላችሁም አድናቂዎች፣ የጋሽዬ ቤተሰብ የምትወዱ ሁላችሁ በያላችሁበት ሰላማችሁ ይብዛ። በጣም በጣም እናመሰግናለን ለምታሳዩን ፍቅር፣ ለምታሳዩን ትህትና፣ ለምትጨነቁልን ሁሉ እግዚአብሔር አምላክ ያክብርልን። እናመሰግናለን። እና አትጨነቁ። ነገሮች ሁሉ ህይወት ብዙ ነገር ነው የምታሳየው። ብዙ ፈተና አላት። አንዷን አለፍኩ ስንል አንዱ፣ አንዷን አለፍኩ ስንል አንዱ ነው የሚሆነው። ስለዚህ ይሄም ነገር ይፈታል ብዬ ነው እኔ ማምነው። ምክንያቱም እንዲህ አይቀጥልም። በሰለጠነ ዘመን ያለነው፣ ነገሮችን መፍታት የምንችልበት ላይ ነን ያለነው እና እንዲህ አይቀጥልም፣ ይፈታል። ግን ከእንግዲህ ግን በቪዲዮ እኔ የምመጣው በእነሱ ጉዳይ በተመለከተ ነገሩን ከተፈታ በኋላ ወይ ለሰላም ወይ ለእርቅ ካልሆነ ውስጥ ላይ ያለኝን ሁሉ እፍጨረጨራለሁ። እየተፍጨረጨርኩም ነው፣ እየለፋውም ነው። ያንን ነው የማደርገው እንጂ ሚዲያ ላይ አልመጣም። እንደገና የማይሆን ነገር ወይ ጭቅጭቅን ይዤ አልመጣም። ግን ለመፍታት ግን እመጣለሁ እግዚአብሔር ቢፈቅድ እና ይህንን ነው እምላችሁ።